ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰብ እንዴት ናችሁ? ሰላም ነው ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። እንደምታዩት እንግዲህ ይኸው ይሄ 250 ካሬ ሜትር ነው። የ250 ካሬ ሜትር እንግዲህ እንዴት እንደተሰራ ትናንትና ላይ እንትን ያልኩት ነበር፣ አርማታው ነበር። ዛሬ ደግሞ አርማታው ተሞልቶ እንደምታዩት ሽቦ ቁመዋል ማለት ነው። እርዝመቱ ስፋቱ ምናምን ልነግራችሁ አልችልም። ወላሂ ማሻአላ ተባረከ ረህማን። እንደምታዩት ሰራተኞች ሰርተው ጨራርሰው ሞልተውታል ማለት ነው። እንግዲህ ህጋዊ ቆንጆ ቤት ከፈለጋችሁ ባረከላሁ ፊኩም ቁጥር እናስቀምጣለን። ኢንሻአላህ አናግሩን። አይ ያላ የሚገርሙ ሰዎች ማለት ነው። ወላሂ ነው ብላችሁ ያው እንግዲህ ሲሰሩ ውለው አርማታ እንግዲህ የሻይ ካልተሰጠን እያሉ ነው። እንግዲህ ሰውየው ይሰጣል አይሰጥም አላህ ነው የሚያውቀው። ግራ የገባ ነገር ወላሂ ነው የምላችሁ። በነገራችን ላይ አንዳንዴ ያው መሸኘቱ የተሻለ ነው። አንዳንዴ በዚህ አጋጣሚ አንድ ነገር ልንገራችሁ፣ ካልተሰጣቸውና የሆነ ነገር ካልተባሉ አንዳንድ ተንኮለኞች አሉ። ለምሳሌ እንደምታዩት ይሄ ሽቦ ቆመዋል። ይሄን ሽቦ ያሾልካሉ። ለምን ገና ስላልደረቀ አሁን ማለት ነው። ባረከላሁ ፊኩም። እንግዲህ እንደምታዩት ባረከላሁ ፊኩም ቤቱ በጣም ቆንጆና ስፋቱ ምናምን ርዝመቱ ወላሂ ማሻአላህ እንግዲህ 250 ካሬ ማለት ይህ ነው። ኢንሻአላህ ይሄንን ቪዲዮ የምትመለከች እህታችን እንግዲህ ቤትሽን እንደምታየው ነው። ርዝመቱ ርቀቱ ምናምን ማሻአላህ ተባረከ ረህማን። እንግዲህ ያው ብሎኬት መደርደር ነው የቀረው። ኢንሻአላህ በአላህ ፍቃድ እንግዲህ አላህ የምትፈልጉ ልጆች ካላችሁ እዚህው ላይ እንደምታዩት ትናንትና የሰራሁት ቪዲዮ አለ። እንዲሁም ደግሞ ከፈለጋችሁ ሌላ አሉ ቦታዎች ምናምን ትክክለኛና ህጋዊ የሆኑ እንግዲህ እንሻላ ከፈለጋችሁ እናሳያችኋለን። እንግዲህ ያው አርማታ ምናምን ዛሬ ጨረሱን። እንግዲህ ከእንግዲህ ብሎኬት መደርደር ነው እንሻላ። እንደምታዩቸው የሻይ ብለው ነበር፣ የሻይም አልተሰጡም። እንግዲህ የሰው አደራ ነውና አማና ነውና እኔ የለኝም። እንግዲህ የቻልኩትን እኔ ታዛዥ እንጂ ገንዘብ ወይም ደግሞ የባለቤቱ ባለቤት አይደለሁም። የምችለውን አድርጌያለሁ ምናምን አሉ። ወላሂ ዛሬ ያው እንግዲህ ምሳም የበሉ እዚህ ነው፣ የጠጡ እዚህ ነው። ያው ምሳ ግዴታ ነው ተብለው እንግዲህ ደግሞ ነገ ደግሞ ታላረዳችሁልን እያሉ ነው። ኢንሻአላህ እንግዲህ አላህ ይሁናቸው ይጠብቃቸው። ባረከላሁ ፊኩም። እንደምታዩት ይሄ ወደ ታች አንዳንድ ቦታዎች አሉ የሚሸጡ። ያው እንግዲህ ቆንጆ ቦታ ነው። በነገራችን ላይ በዚህ አጋጣሚ ህጋዊ ይሁን እንጂ ማለት ነው ምንም የሚያስጨንቃችሁ ነገር የለም። ህጋዊ የሆኑ ቦታዎች ሁሉ ለእናንተ የተሻለ ነው። አሁን ይሄ ከተገዛ ትንሽ ቆየ የሚሰለጥን ነው ወደፊት። አንዳንዴ ደግሞ ገንዘብ ካላችሁ ሳንቲም ከምትቆጥሩ ቦታ ይዞ ያንን ሽጣችሁ መቀየር ትችላላችሁ። ለምሳሌ ስትመጡ አንዳንድ እህቶች ደግሞ አላችሁ ቦታ መግዛት የምትፈልጉ ግን ሰው የሌላችሁ፣ አብሽሩ። ህጋዊ ከሆነ በኃላፊነት ሩብ ውክልና ትሰራላችሁ። በዚህ ደግሞ ኢንሻአላህ በሰፊው ቪዲዮ እሰራለሁ። ሩብ ውክልና ሰርታችሁ አሰርታችሁ ያ ሰውዬ ለእናንተ መግዛት እንጂ መሸጥ መለወጥ እንደማይችልና የእናንተን ብቻ ማየት ለምሳሌ የመብራት ይከፍላል እንደዛ ነገር ምናምን እያደረጋችሁ ኢንሻአላህ ይገዛላችኋል። ባረከላሁ ፊኩም። በዚህ አጋጣሚ እኔ በራሴ ኃላፊነት ሳይሆን ላገናኛችሁ ከቤተሰብ ወይም ደግሞ የኔ የምትሉት ሰው ልካችሁ እንትን ትላላችሁ። ለምን በዚህ አጋጣሚ ሙሉ ውክልና ከላካችሁ ያ ሰው ይሸጥባችኋል፣ ይለውጥባችኋል። ሩብ ከሆነ ግን መግዛት ብቻ ነው የሚችል። እንዲሁም ደግሞ እናንተ በመጣችሁ ሰዓት በስማችሁ ከሆነ ማለት ነው ሩብ ውክልና ስትሰጡት ያንን እሱን ሳታማክሩ ራሱ ውክልናውን ማንሳት እንድትችሉ አድርጋችሁ ነው የምታሰሩ። ባረከላሁ ፊኩም ኢንሻአላህ። እና እንደምታዩት ይሄ ውሃ ነው። ይቺ ደግሞ 17 ሺህ ድረስ ናት። እስከ 20 ሺህ ደርሳለች። አሁን ላይ 2000 ሊትር የምትይዝ ናት። ኢንሻአላህ በአላህ ፍቃድ እንግዲህ ፍላጎታችሁን የቻልኩትን ድረስ አደርጋለሁ። እንግዲህ አላህ እኔም አማና የምወጣ አላህ ያድርገኝ። ይሄ እንደምታዩት ይሄ ቀጥ ብሎ የደረጁ ነው ወይም ደግሞ ውሃ ልኩ ማለት ነው። ኢንሻአላህ ይሄን የሚያሰራላት የምታሰራላት እህቷ ናት። ግን እንትኑ ላይ ቆሞ የሚያሰራ የእህቷ ባል ነው። ያው እንግዲህ ኢንሻአላህ በአማና እያሰራላት ነው። እዚህ ከደረሰ ኢንሻአላህ ከእንግዲህ ያው ብሎኬቷን ትደረድራለች። ባረከላሁ ፊኩም። ይሄ ሳሎን እሷ ክፍል ትልቁ መኝታ ቤት አይደል? የልጆች መኝታ እዚህ ጋር ነው። አይዋ ከዚህ ጀምሮ እዚህ ድረስ የልጆች መኝታ kitchen። አዎ kitchen አብራ ተቀብራለች። መኝታ ቤታ ማሻአላ። ከዛ ደግሞ ማሻአላ ትናንትናም እንትን ብየዋለሁ። بارك الله فيكم። ያው እንግዲህ እያሳየኝ ነው። ትናንትና በደንብ ቪዲዮ ስለሰራው ይሄን ይመስላል። እንግዲህ ሽንት ቤት ደግሞ ያው ትናንትና አሳይቻችኋለሁ። ዛሬም ይሄው አለ። እንደምታዩት እርዝመቱ ስፋቱ ምናምን በቃ 250 ካሬ ብያችኋለሁ። ይሄም ደግሞ 250 ነው የራሱ ማለት ነው። የራሷ የእህቷ ነው። ያው እንግዲህ እንዳቅሟ እየኖረች ነው። ማሻአላ እንደምታዩት ቤት አሰርታለች። ምን ነው ምን ችግር አለው ብሰውርሽ? አልሰውርሽም። ምን ነው ምን ብለሽ ኧረ ትጅጂ ሰላመት ከሽር። ያው እንግዲህ ይሄ የራሷ ነው። ቀጥላ ሰርታ ነው ኢንሻአላህ። ያው እንደምታዩት ይሄው ድንበርተኛ ናቸው። ያው እንግዲህ እህታችን ደግሞ ባለቤቷ ቤት የምታሰሪው እህታችን እድለኛ ነሽ። ቤት ኪራይ አትፈልጊ። ይሄው እህትሽ ቤት ሲሚንቶሽን አድርገሽ ሲሚንቶ ስትፈልጊ በቃ ከዚህ አንድ ጊዜ ይገዛል። በነገራችን ላይ አንዳንዴ እንዲህ አይነት እህት ያለው ሰው ምንኛ ታድሏል። እኔ ወላሂ አንዳንዴ የሆነ የቀናሁት ነገር አለኝ። ያስቀናኝ ነገር ምንድን ነው ከተባለ ያው እንግዲህ ሰራተኞች ሰርተው ምናምን ሲጨርሱ እቃቸውን እዚህ ቁጭ፣ እኔ ክራይ ነው የከፈልኩኝ። እቃ ሲቀመጥ የሻሂ እሰጣችኋለሁ ብዬ አንድ ወር 2 ወር ምናምን ሳሰራ ማለት ነው ለሆነ ሀጃና እንደዚህ እህት ያላችሁ ሰዎች ደግሞ እድለኛ ናችሁ። ዛሬ እንግዲህ ያበሰልንም እዚህ ጋር ነው። ወይኔ ስናበስል ብናሳያችሁ ኖሮ በጭስ ስንሞት ማለት ነው። እንግዲህ እቃ ያላጠብንም እንደምታዩት ይሄ ጠጠር ይሄንን ሽሙ ምን ወላሂ ወይኔ እንደውም ብታይኔማ እንደውም ይወደኛል አፈር ይብላና። ይሄው ዛሬ እንግዲህ ስናበስል ይዋል እነዚህ ነው ላሳያችሁ ነበር። ያው እንግዲህ ባለመመቸት ነው። እንግዲህ ይሄንን ደግሞ ቆርቆሮ አጠር አድርጋ ነው። ማሻላ ይሄን ይመስላል። بارك الله فيكم። አይበቃኝም ይህን ያህል ካወራሁኝ። ትናንትና በእርግጥ ቪዲዮ ሰርቻለሁ። ዛሬ ደግሞ የበለጠ ሰፋ ያለ እንዴት ነው እንዲሁም ደግሞ ብሎኬት ሲደረደር አሳያችኋለሁ። ያው እንግዲህ የትናንትና ሙልት ብሎ ነበር ጠጠሩ፣ ዛሬ ደግሞ ጎሏል። ለምን ሲያፍሱት ነው የዋሉ ሰራተኞች። ይሄም እንደዛው ይሄው እዚህ ደግሞ አሸዋ ነበር፣ ያ አሸዋ አልቋል። ሌላ ይሄው ድንጋዮችም ትንሽ ነው ያሉ። ያኛውም አሸዋ ይሄው እንግዲህ ባይጀመርም እዚህ የነበረው አንድ ሁለት ባጆ ወይም አንድ ባጆ ነው መሰለኝ ብቻ ነበረ። ያም አልቆ እንግዲህ ይሄን ይመስላል። بارك الله فيكم። ያው እንደምታዩት የእህታችን ቤት ይሄን ይመስላል። በጣም ትልቅ ቤት ነው እየሰራች ያለችው። ግን አንዴ ልበላችሁ እህቶቼ፣ አንዳንዴ ቤት በመገንባት ብዙ እድሜያችሁን አትጨርሱ። አሁን ይቺ እህታችን ሀሳቡ፣ ጭንቀቱ ብዙ ነገር አለባት ሀቂቃ ማለት ነው። ማሻላ ግን ኢንሻአላህ የደስታ ቤትና የምትኖርበት አላህ ያርጋት። ነገ ተነገ ወዲያ መጣ ከቤት ክራይ ነጃ የምትወጣበት አላህ ያርጋት። بارك الله فيكم። ቪዲዮን ከወደዳችሁ share አድርጉ። ኢንሻአላህ ቁጥር አስቀምጣለሁ ቦታ የምትፈልጉ እንዲሁም ደግሞ አንዳንድ ነገር የምትፈልጉ በውስጥ አናግሩን። እንዲሁም ደግሞ በ comment አስቀምጡ እናነባለን። بارك الله فيكم። ትናንትና አንዳንድ comment ያስቀመጣችሁት አለ ኢንሻአላህ መልሳለሁ። بارك الله فيكم። ኢንሻአላህ በአላህ ፍቃድ በሀቅ ላግዛችሁ እችላለሁ። በተለይ ቤተሰብ የሌላችሁ እህቶች ካላችሁ ኢንሻአላህ። በነገራችን ላይ ቦታ ስትፈልጉ ቦታ አትምረጡ አትምረጡ ስላችሁ ለምሳሌ አንዳንድ እህቶች እኔ እፈልጋለሁ ወሎ ከሆነ የምትሉ አላችሁ። እኔ ወሎ አላውቅም። ወሎም ሀገሬ ስላልሆነ ወደዛ መሄድ አልችልም። ምናልባት አንዳንድ የሚችሉ እህቶች ካለ አናገርላችኋለሁ። ግን እዚህ አዲስ አበባ ውስጥ በተለይ ሱሉልታ ላይ ካላችሁ ችግር የለም፣ ገንዘብ ይዞ ቁጭ ይላል። በስማችሁ ስለሚሆን ሩብ ውክልና ከላካችሁ ስትመጡ እኮ አድርጋችሁ ሽጣችሁ የምትፈልጉትን ታደርጋላችሁ ማለት ነው። ግን አንዴ ቤት ከተገዛ ወይም ቦታ ከተገዛ ሽጠን እንለውጥ ስትሉ ብዙ የሚጠፋ ነገር አለ። ኢንሻአላህ አላህ ይርዳችሁ፣ አላህ ይርዳን። بارك الله فيكم። ሰላም ሰላም ያርጋችሁ። ኢንሻአላህ ቪዲዮዬን share አድርጉት፣ like አድርጉት።